ከዴንማርክ ወደ ሰሜን ምስራቅ እስከ ሩሲያዋ ሴንት ፒተርስበርግ የተነጠፈ ባህር ነው ባልቲክ። ስዊድንና ፊንላንድ፣ ጀርመንና ሉቷኒያ፣ ላቲቪያና ኢስቶኒያም ፖላንድም የሚያዋስኑት ከሀያላኑ የትኩረት ማዕከላት አንዱ ነው። ሩሲያም በሁለት በኩል ከዚህ ባህር ጋር ትዋሰናለች። አንድም በግዙፏ ሴንት ፒተርስበርግ በኩል፣ አንድም በካሊኒንግራድ። ቀድሞ ይህ ባህር በሶቪየት የበላይነት የነበረ ነው። የህብረቱ መፍረስ በባልቲክ ዙሪያ ተጨማሪ ሀገራትን ወለደ። እናም በቀዝቃዛው የዓለም ጦርነት ወቅት ከሶቪየት ጋር ስትፋለም የነበረች አሜሪካ በጦር ቃል ኪዳኗ ኔቶ በኩል በባልቲክ ባህር ላይ የበላይነትን ለማግኘት ከሶቪየት የተወለዱ ሀገራትን የኪዳኑ አባል አደረገች። የሶቪየት አስኳል ሩሲያ ደግሞም በዚህ ስጋት መነሻነት ከዋናው የመሬት አካሏ በተለየች ግን ግዛቷ በሆነች ካሊኒንግራድ ጠንካራ ጦሯን አከማችታለች። ሞስኮ በምትገኝበት ግዙፉ የሩሲያ ክፍልናም በካሊኒንግራድ መካከል ቤላሩስና ሉቱዋኒያ ይገኛሉ። ካሊኒንግራድን የሚያዋስኑት ከባልቲክ ባህር ውጪ ፖላንድና ሉቱዋኒያ ናቸው፣ ሁለቱ የኔቶ ሀገራት። ይህ ፑቲን በኔቶ የተከበብኩ ነው ብለው ለሚያነሱት አስረጂ ነው። ደግሞ ሌላ የባልቲክ ባህርን ወደ ቀውስ የሚወስድ ዜና ተሰምቷል። ከባህሩ ምዕራብ እስከ ሰሜን ምስራቅ በስፋት የሚዋሰኑት ስዊድንና ፊንላንድ የኔቶ አባል ለመሆን ፍላጎት ስለማሳየታቸው ተነግሯል። በቅርቡ የአባልነት ጥያቄያቸው ተቀባይነት እንዲያገኝ ፍላጎት አላቸው መባሉ በክሬምሊን አልተወደደም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለአውሮፓ ሰላም የማያመጣ ሲሉ ሀገራቱን አስጠንቅቀዋል። አሜሪካም ሩሲያ ወደ ዩክሬን ያደረገችው ዘመቻ በአንድ በኩል ኔቶን ያሰፋል የሚል እምነት አላት። የአሜሪካ መከላከያ ሚኒስትር ኃላፊዎች ሀገራቱ ጥያቄያቸውን እንዲያቀርቡ ፍላጎት አላቸው። የአባላቱ ቁጥርም ከ30 ወደ 32 ሀገራት ከፍ እንደሚል ይጠብቃሉ። እንደ ቢቢሲ ዘገባም የፑቲን ወዳጅ የቀድሞ የሩሲያ ጠቅላይ ሚኒስትር የአሁኑ የሀገሪቱ የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድንና ፊንላንድ ኔቶን ከተቀላቀሉም በባልቲክ ያለውን የመከላከል አቅማችንን ከፍ እናደርጋለን፣ ይህም የኒውክሌር መሳሪያን ይጨምራል ብለዋል። በመሬት በባህርና በአየር ኃይላችን ይጠናከራል ሲሉም አክለዋል። እንደ ሬውተርስ ዘገባም ሜድቬዴቭ ስለ ባልቲክ ባህር ከኒውክሌር ነፃ መሆን ማንም አያወራም፣ የአካባቢው ሚዛን መመለስ አለበት በማለት ከ2008 እስከ 2012 የመሯት ሀገራቸው ጽኑ አቋም መያዟን አስረድተዋል። ሩሲያም እስካሁን እንደዚህ አይነት እርምጃዎችን አልወሰደችም፣ ከተገደድን ግን ይህ በእኛ አነሳሽነት እንዳልሆነ ልብ በሉ ብለዋል። የፊንላንድ ጠቅላይ ሚኒስትር ሳና ማሪን ሀገራቸው ኔቶን ስለመቀላቀል አለመቀላቀሏም በቀጣይ ሳምንታት ውሳኔ ይተላለፋል ማለታቸው ተሰምቷል። ፊንላንድ እስከ ፈረንጆቹ 1917 በሩሲያ ስር የነበረች ሲሆን ሁለት ጊዜ ከሞስኮ ጋር ተዋግታ ግዛቶቿን አጥታለች። ፊንላንድ በምዕራብ የሀገሪቱ ክፍል ከብሪታንያም አሜሪካም ላቲቪያና ኢስቶኒያ ጋር ወታደራዊ ልምምድ እንደምታደርግ አስታውቃለች። ስዊድን ለ200 ዓመታት ጦርነት ተካፍላ አታውቅም። ከ8 ዓመታት በፊት ለ200 ዓመታት በሰላም በሚል ታሪኳን አክብራለች። አሁን ግን ኔቶን ለመቀላቀል ጥያቄ ልታቀርብ ተዘጋጅታለች። የሀገሪቱ ጠቅላይ ሚኒስትር ማግዳሌና አንደርሰን ኔቶን መቀላቀል ጥቅምና ጉዳት አለው። ዋናው ጥቅሙ አንቀጽ 5 ነው። አንዱ አባል ሲነካ ሁሉም ተነክቷል የሚለው፣ ስለዚህ የደህንነት ጉዳይ ነው ብለዋል። ሁለቱ ሀገራት ኔቶን ከተቀላቀሉ ባልቲክን ከኒውክለር ነጻ ማድረግ ስለሚል ሀሳብ ማንም ማንሳት አይችልም ያለች ሩሲያም ካሊኒንግራድ ላይ የኒውክለር መሳሪያ አስገባለሁ ማለቷም የተለመደ ማስፈራሪያ ነው ያለችው ደግሞ ሉቱዋኒያ ነች። ኒውክለሩም ቢሆን ሞስኮ ወደ ኪየቭ ዘመቻ ከመጀመሯ በፊት ካሊኒንግራድ ነበር። እናም ሩሲያ የኒውክሌር መሳሪያ ወደዚች ስፍራ አስገባለሁ ስትል ስታስፈራራ ነው ይላሉ የሉታኒያ መከላከያ ሚኒስትር አርቭዳስ አኑሱስካስ። ሩሲያ ግን የቀደመ ታሪክን ጠቅሳ ሀገራቱ የጦር ቃል ኪዳኑን እንዳይቀላቀሉ ማስጠንቀቋን ቀጥላለች። ኔቶ ከ73 ዓመታት በፊት ሲመሰረት ከሶቪየት አንጻር ነው። እናም ክሬምሊን ቤተ መንግስትን የሚመሩት የቀድሞ የስለላ ሰውም የሶቪየት መፍረስ የሚያንገበግባቸው ናቸው። ለህብረቱ መፍረስ ቀዳሚ የሆነችው አሜሪካም አፍንጫዋ ስር ስትጠናከር ዝምታን ሊመርጡ አይችሉም። አሁንም ጠንካራ ጦር ባሰማራችበት ካሊኒንግራድ ይበልጥ ትጠናከራለች ይላሉ ዲሚትሪ ፔስኮቭ። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ምክትል ፕሬዝዳንቷ ካማላ ሃሪስ አሜሪካና ኔቶ በምስራቅ አውሮፓ ያለውን የወታደር ቁጥር ከፍ እንደሚያደርጉ መናገራቸው ይታወሳል። ለወትሮም በስጋትና በውጥረት ውስጥ ያለ ስፍራ ነው የባልቲክ ባህር። የባህሩ ሀገራት ፊንላንድና ስዊድን የኔቶ አባል ቢሆኑም የኒውክሌር መሳሪያን እዛው ታገኙታላችሁ፣ ይህ የህልውና ጉዳይ ነው ሩሲያ ናት ያለችውም።